بسم الله الرحمن الرحيم. الحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه. أما بعد። ቁርአን ምንድን ነው? የዛሬው አርዕስታችን ይሆናል። ኢስላም ይኸውላችሁ ከሚለው ኪታባችሁ ኢንሻአላህ በዛሬው ዕለት ይሄንን ልዩ የሆነ አልሐምዱሊላህ ህገ መንግስታችን የሆነውን፣ የሙስሊሞች ህገ መንግስት የሆነውን አላህ ስብሓነሁ ወተዓላ በቃሉ ተናግሮ ለጅብሪል ነግሮት፣ ጅብሪል ደግሞ ዓለይሂ ሰላም ለነቢያችን ሰለላሁ ዐለይሂ ወሰለም ያስተማሩትን ይህንን የአላህን ጀለ ጀላሉሁ ልዩ የሆነ አላህ ስብሓነሁ ወተዓላ ወደ ነቢያችን ሰለላሁ ዐለይሂ ወሰለም ያወረደውን ቁርአን ምንድን ነው የሚለውን ብኢዝኒላሂ ተዓላ አብረን እንመለከታለን። እስከዚያው ድረስ ለወንድሞቻችን ለእህቶቻችን share እያደረጋችሁ ፕሮግራሙን እንድንጀምር ይሁን ኢንሻአላህ ተዓላ። እናም ኢንሻአላህ ሁላችሁም ወደ ወዳጆቻችሁ ወንድም እህቶቻችሁ share አድርጉ። እኔም በበኩሌ share አደርጋለሁ ማለት ነው። እናም ከዛ በኋላ በቀጥታ ወደ ደርሳችን እንገባለን። አላህ ስብሐነሁ ወተዓላ ይወፍቀን። አላህ ስብሐነሁ ወተዓላ ገር ያድርግልን። يا حي يا قيوم يا ذا الجلال والإكرام። እሺ እንግዲህ share ማድረጉን አትርሱ። ነግራችኋለሁ። እንዳንረሳ እንዳንረሳ፣ አደራ አደራ። አላህ ይወፍቀን። አላህ በኸይር ላይ ያነሳሳን። አላህ ስብሓነሁ ወተዓላ እችን ዱንያ በኸይር የምንኖርባት አላህ ስብሓነሁ ወተዓላ ያደርግልን። يا حي يا قيوم يا ذا الجلال والإكرام። እናም በእርግጠኝነት ኢንሻአላህ share እያደረጋችሁ ነው ብዬ እተማመናለሁ። እናም በርቱ በርቱ በርቱ። አላህ ይወፍቀን يا رب፣ يا رب ወፍቀን፣ يا አላህ፣ يا رب ወፍቀን፣ يا رب ኸይር ለሆነው ወፍቀን፣ يا رب ከክፉ አርቀን፣ يا አላህ፣ يا حي يا قيوم يا ذا الجلال والإكرام። ቶሎ በሉ share እናድርግ እንድንጀምር ማለት ነው። Share እናድርግ እንድንጀምር፣ share እናድርግ እንድንጀምር፣ share እናድርግ እንድንጀምር። እንግዲህ ብዙዎቻችን ይህንን የአላህን ጀለ ጀላሉ ቃል፣ ይህንን የአላህን ስብሓነሁ ወተዓላ ቃል ምንድን ነው ተብለን ብንጠየቅ በቂ የሆነና አጥጋቢ የሆነ መልስ ላንመልስ እንችላለን። በዛሬው ደርሳችን አጥር ምጥን አድርገን ኢንሻአላህ ተዓላ መልሱን አብረን እንመለከታለን። ምንድን ነው ቁርአን? እንዴት ነው የመጣው? ከየት ነው የመጣው? አላህ ይወፍቀን፣ አላህ ያግዘን። ኢንሻአላህ አብረን እንመለከታለን ማለት ነው። እናም እንዳልኳችሁ ለዘመድ ለወዳጅ እንዲተላለፍ ይሁን፣ እንዳንረሳ፣ አጅሩን እንዳንረሳ ከግምት እናስገባ። አላህ ስብሓነሁ ወተዓላ ይወፍቀናል። አላህ ስብሓነሁ ወተዓላ ይወፍቀናል። አላህ ስብሓነሁ ወተዓላ ገር ያደርግልናል። አላህ ስብሓነሁ ወተዓላ ሀጃዎቻችንን ኸይር በሰራን ቁጥር ሀጃዎቻችንን አላህ ጀለ ጀላሉ ይሞላልናልና እንዳንረሳ። ያ ረብ፣ ያ ረብ፣ ይህንን ኸይር ለመስራት ለተበራቱ ለተንቀሳቀሱ ሁሉ ያ ረቢ ሀጃቸው ሙላላቸው። ያ ረቢ ከክፉ ጠብቃቸው። ያ ረቢ ኸይር ላይ አበራታቸው። يا حي يا قيوم يا ذا الجلال والإكرام። እሺ እንግዲህ አሁን ቅድምም ተናግሬ ያለው እንዲሁም ደግሞ በየግሩፖቹ እናስተላልፍ ብለናል። አላህ ይርዳን፣ አላህ ይርዳን፣ አላህ ይርዳን። ኪታብ ያላችሁ ኪታባችሁን አዘጋጁ። ኪታብ በእጃችሁ ያለ ኪታብ አዘጋጁ። በዚህ አጋጣሚ ወሊላሂ አልሐምዱል ሚና ይቅርታ፣ ቤይሩት ኪታቡ መከፋፈል ጀምሯል። አልሐምዱሊላህ ረብል ዓለሚን። ሁላችንም ቤይሩት ላሉ ወንድም እህቶቻችን እንንገራቸው፣ እናስታውሳቸው። እነሱ ሰርተው እነሱ አንብበው እኛ የአጅራቸው ተካፋዮች እንድንሆን ማለት ነው። አላህ ይወፍቀን ያ ረብ ያ አላህ ያ ሐዩ ያ ቀዩም። እሺ፣ እንዳልኳችሁ ኢስላም ይሄውላችሁ ኪታባችሁ ነው። ዛሬ እየተጠቀምኩ ያለሁት በ back camera ነው እና ኢንሻአላህ በስርዓቱ ይታያችኋል ብዬ ገምታለሁ። እናም እናንተን ለመከታተል ግን የግዴታ አላህ ስብሐነሁ ወተዓላ ይወፍቀን ሁላችንንም። አላህ ያግራልን ያ ረብ ያ አላህ ያ ሐዩ ያ ቀዩም ያ ዙል ጀላሊ ወልኢክራም። እንግዲህ back camera ነው እየተጠቀምኩ ያለሁት። በእርግጠኝነት share አድርጋችኋል። በቀጥታ ወደ ፕሮግራም ይገባለሁ። ገጽ ስንት ነው የምትሄዱት? ገጽ 114 ኢስላም ይኸውላችሁ። አላህ ይወፍቀን፣ አላህ ያግዘን። አላህ ስብሐነሁ ወተዓላ ወደ ኸይር የምንበራታ ያደርገን። ነፊሳ እኛ ጋር መጣ እንዴ እያልሽ ነው። ቤይሩት ደርሷል። ሌሎቻችሁ በየቦታው ያላችሁ ጀርመንም፣ ይቅርታ ጀርመን አይደለም፣ እንግሊዝ ለንደን ደርሷል። ምናልባት ያለቀም ይመስለኛል። ምክንያቱም የተላከው በአንድ ወንድማችን በኩል ነው። ጨርሻለሁ ያለኝ መሰለኝ፣ ሌላ ላክ እያለ ነው። አላህ ይወፍቀን። ያው የተላከው ግን ኦሮምኛ ነው። እሺ፣ በቀጥታ ወደ አርዕስቴ እገባለሁ። በቀጥታ ወደ አርዕስቴ እገባለሁ። ገጽ 100። بسم الله الرحمن الرحيم، الحمد لله والصلاة والسلام على رسول الله محمد بن عبد الله وعلى آله وصحبه ومن والاه ومن استن بسنته واتبع هداه، أما بعد، السلام عليكم ورحمة الله وبركاته. فأهلا وسهلا ومرحبا بكم أيها الأحبة الكرام، أيها المشاهدون. በያላችሁበት አላህ ስብሓነሁ ወተዓላ በኸይር ላይ ያቆያችሁ። አላህ ስብሓነሁ ወተዓላ ኸይሩን ሁሉ ይግጠማችሁ። አላህ ስብሓነሁ ወተዓላ ከክፉ ሁሉ ይጠብቃችሁ። ይህንን ኪታባችንን ለመማር በመታደማችሁ አላህ ሓጃዎቻችሁን ደጉን ሁሉ ያ ረብ ያሳካላችሁ፣ ያ ረብ ይምላላችሁ፣ ያ ረብ ያ አላህ ከክፉ ጠብቃችሁ፣ ያ ረብ ያ አላህ፣ ያ ረብ አላህ ሓጃዎቻቸውን እነኝህን ወንድሞቼን እነኝህን እህቶቼን ሓጃዎቻቸውን በምላሳቸው ባፋቸው ባይናገሩም በልቦቻቸው ውስጥ አንተ ታውቀዋለህ። ያ ጀሊል ያ አላህ ያ ከሪም ያ ረሕማን ያ ረሒም ያ ወዱዱ ያ ወዱዱ ያ ወዱዱ ያ ዙል ዐርሺል መጂድ ያ ሙብዲኡ ወያ ሙዒድ ያ ፈዓሉ ሊማ ቱሪድ፣ ያ ረቢ አሳካላቸው፣ ያ ረቢ አሳካላቸው፣ ያ ረቢ ሙላላቸው፣ ያ ረቢ ከክፉ ሁሉ ጠብቃቸው። ያ አላህ እናት አባቶቻቸውን በያሉበት ጠብቅላቸው። ወደ አኺራ ያለፉ ካሉም ያ ረቢ ታረቃቸው። ያ ረቢ በዱንያ ያሉትን ያ ረቢ እነሱን ለመከደም ወፍቃቸው። አሚን ያሉትን ሁሉ ያ ረበል ዓለሚን፣ አሚን ያሉትን ሁሉ ያ ረበል ዓለሚን፣ ያ ረብ የተለያዩ ሀጃዎች አላቸው እነዚህ ወንድሞቼና እህቶቼ፣ ያ ረቢ ያሳካላቸው ቢረሕመቲከ ያ አርሐመር ራሒሚን። እንግዲህ share ማድረጋችን ዒባዳ ነውና እስቲ ይህንን share የሚባለውን ዒባዳ እንስራው። ምክንያቱም ኸይር ነው የምናሰራጨው፣ ክፉ ነገር አይደለምና። እንግዲህ ወደ ኪታቤ እገባለሁ። ኢስላም ይሄውላችሁ ገጽ 114። ቁርአን ምንድን ነው? ما هو القرآن؟ أبدأ بسم الله الرحمن الرحيم። ቁርአን አላህ ስብሓነሁ ወተዓላ በቃሉ የተናገረውና፣ ልብ በሉ፣ አላህ በቃሉ የተናገረው ነው። እንዴት ተናገረው? አላሁ አዕለም፣ እሱ ነው የሚያውቀው። አላህ በቃሉ የተናገረውና በጅብሪል አማካኝነት ወደ መልእክተኛው ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ያወረደው የአላህ ቃል ነው። ልብ በሉ፣ እቺን አረፍተ ነገር በስርዓቱ አውቀን ልንሰራባት ይገባል። ሌላ ልኽበጣ ውስጥ ገብተን ራሳችንን ችግር ውስጥ ማስገባት የለብንም። ቁርአን ምንድን ነው ብንባል፣ ቁርአን የአላህ ስብሓነሁ ወተዓላ ቃል የሆነ፣ አላህ ስብሓነሁ ወተዓላ በቃሉ የተናገረውና አላህ ስብሓነሁ ወተዓላ በቃሉ የተናገረውና በጅብሪል አማካኝነት በጅብሪል አማካኝነት ወደ ሙሐመድ፣ ወደ መልእክተኛው ሙሐመድ ሰለላሁ ዐለይሂ ወሰለም ያወረደው የአላህ ቃል ነው። እናፍዝ፣ አብሬ ከኔ ጋር በሉ፣ ድገሙ ከኔ ጋር፣ ትይዙታላችሁ። ቁርአን ማለት ቁርአን አላህ ስብሓነሁ ወተዓላ በቃሉ የተናገረውና አላህ ስብሓነሁ ወተዓላ በቃሉ የተናገረውና በጅብሪል አማካኝነት ወደ መልእክተኛው ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም ያወረደው የአላህ ቃል ነው። እንደገና ደግመዋለሁ፣ እንደገና ደግማለሁ፣ እንደገና ደግማለሁ። ቁርአን አላህ ስብሓነሁ ወተዓላ በቃሉ የተናገረውና ቁርአን አላህ ስብሓነሁ ወተዓላ በቃሉ የተናገረውና በጅብሪል አማካኝነት ወደ መልእክተኛው ሙሐመድ ሰለላሁ ዐለይሂ ወሰለም ያወረደው የአላህ ቃል ነው ብለን እናፍዘው። በኋላ ጠይቃችኋለሁ፣ ትነግሩኛላችሁ። አንዴ ልድገምላችሁ የመጨረሻ ጊዜ። ቁርአን ማለት አላህ ስብሓነሁ ወተዓላ በቃሉ የተናገረውና በጅብሪል አማካኝነት ወደ መልእክተኛው ሙሐመድ ሰለላሁ ዐለይሂ ወሰለም ያወረደው የአላህ ቃል ነው። እሳቸው በቃላቸው ማለትም ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም በቃላቸው ሐፍዘው በልባቸው ይዘውት ሐፍዘውት ማለት ነው፣ ሸምድደው ለሰሓባም አስተምረዋቸው ሐፍዘውት ሰሓባም ረዲየላሁ አንሁም በቀለምም ተጽፎ፣ ልብ በሉ፣ በቀለምም ተጽፎ በዚሁ መልክ ከትውልድ ወደ ትውልድ ተላልፎ ዛሬ ድረስ በሚሊዮኖች የሚቆጠሩ ሙስሊሞች በቃል ሐፍዘውት በመጽሐፍትም ተጽፎ ይገኛል። የመጨረሻውና የመደምደሚያው መልእክት የሆነው ማለትም የአላህ ስብሓነሁ ወተዓላ የመጨረሻውና የመደምደሚያው መልእክት የሆነው ቁርአን እንከን የለሽ፣ ፈጽሞ እንከን የለውም፣ እንከን የለሽ የተሟላና በሁሉም ዘመን ለሁሉም፣ ሱብሓነላህ፣ በሁሉም ዘመን ለሁሉም የሰው ዘር የሚሆንና የሚስማማ፣ ልብ በሉ፣ የሚሆንና የሚስማማም ነው። ይሆናቸዋልም ይስማማቸዋል። መሆን ሌላ ጉዳይ ነው፣ መስማማት ሌላ ጉዳይ ነው። ለነሱ ይሆናቸዋል ብሎ አላህ ደንግጓል። እነሱ ደግሞ ያ አላህ ይሆንላቸዋል ያለውን ነገር የተስማማቸው ይሆናል። እስከ መጨረሻው ዘመን ድረስ የሚቆይና፣ ላኢላሃ ኢለላህ፣ እስከ መጨረሻው ዘመን ድረስ የሚቆይና የሚያገለግል የአላህ መልእክት ከመሆኑም በላይ በሁሉም መስክ የሚያገለግል የህይወት መመሪያ። ልብ በሉ። ምን ይላል አላህ ጀላሉሁ ወተቀደሰት አስማኡሁ ወላ ኢላሃ ገይሩሁ? ምን ይላል? ما فرطنا في الكتاب من شيء። በቁርአን ውስጥ ምንም ያስቀረነው ነገር የለም። ሁሉም መልእክት እሱ ውስጥ ይገኛል። ሱብሓነላህ። ቁርአን በአረብኛ ቋንቋ የሆነና ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ላይ ከተላኩበት ጊዜ ላይ አንስቶ እስከ መሞታቸው በፊት በ23 ዓመት ውስጥ ወርዶ ተጠናቋል። ነዓም፣ ቁርአን በ23 ዓመታት ውስጥ ወርዶ የተጠናቀቀ የአላህ ጀለ ጀላሉህ መልእክት ነው። ነዓም። ለየትኛውም ቦታና ዘመን ተስማሚ፣ የማይበረዝ፣ የማይከለስ ሆኖ በአላህ ጥበቃ ለዘልዓለም ይቆያል። ነዓም፣ በአላህ ጥበቃ ለዘላለም ይቆያል። እሺ፣ እቀጥላለሁ። በየትኛውም ቦታና ዘመን ተስማሚ፣ የማይበረዝ፣ የማይከለስ ሆኖ በአላህ ጥበቃ ለዘላለም ይቆያል።
አላህ ስብሓነሁ ወተዓላ ምን ይላል? እኛ ቁርአንን እኛው አወረድነው። إنا نحن نزلنا الذكر وإنا له لحافظون። እኛው ቁርአንን፣ አላህ ስብሓነሁ ወተዓላ ምን ይላል? እኛ ቁርአንን እኛው አወረድነው፣ እኛም ለእርሱ ጠባቂዎች ነን ይላል ሱረቱል ሒጅር ውስጥ። እኛ የሚለው ቃል፣ አላህ ስብሓነሁ ወተዓላ እኛ የሚለውን ቃል የብዙ ቁጥርን የሚያሳይ ሳይሆን፣ ብዙ አላሆች አሉ፣ አጋዦች አሉት፣ አጋሮች አሉት ማለት ሳይሆን የክብር አገላለጽ ነው። አባትህን እርሶ አይሉ እንል የለ እንዴ? እሳቸው እንል የለ እንዴ? እንደዛ እንደማለት ነው። እሺ፣ ቁርአን 114 ምዕራፎች ያለው ሲሆን የመጀመሪያው ምዕራፍ አልፋቲሓ ይባላል። ትርጉሙም መክፈቻ ማለት ነው። አልፋቲሓ አጠር ያለ አንቀጾች ወይ ደግሞ አያቶች፣ አጠር ያለ ሰባት አንቀጾች ወይ ደግሞ አያቶች ያለው ምዕራፍ ሲሆን በሰላት ውስጥ በሁሉም ረክዓ መጀመሪያ ላይ የምንቀራው የምናነበው ምዕራፍ ነው። ቁርአን ለመሸምደድ እጅግ የገራና ቀላል ነው። አላህ ስብሓነሁ ወተዓላ እንዲህ ይላል፣ ቁርአንንም ለማስታወስ በእርግጥም አገራነው፣ ተገሳጭም አለን ብሎ አላህ ስብሓነሁ ወተዓላ ይለናል። ولقد يسرنا القرآن للذكر فهل من مدكر የሚለው ማለት ነው። ቁርአን አላህ ስብሓነሁ ወተዓላ ለሰው ልጆች መመሪያ ያወረደው የመጨረሻውና የማይሻር መለኮታዊ ሕግ ነው። ስለዚህም ሁሉንም የህይወት ዘርፎች የሚዳስስ ሰፊ ይዘት ያለው ሆኖ እናገኘዋለን። የሸሪዓ ሕግ ውስጥ የተለያየ ደረጃ ያላቸው ድንጋጌዎች አሉ። የሁሉም አምላክና ጌታ የሆነው አላህ፣ ሱብሓነላህ፣ ልብ በሉ። አላህ ለፍጡራኑ ተስማሚ የሆኑና የሚበጃቸውን ህግጋቶች ደንግጎላቸዋል። ወላሂ ለእኛ አላህ ስብሓነሁ ወተዓላ የደነገገልን ለእኛ የሚሆነውን ብቻ፣ የሚስማማን፣ እንደ አፈጣጠራችን ለእኛ የሚስማማውን ብቻ ነው ያደረገብን፣ ከኛ የደነገገልን። ከአቅማችን በላይ የሆነን ነገር ፈጽሞ አልደነገገልንም። ሱብሓነላህ። አቅመ ደካማዎች እንደ ችሎታቸው የሚሰሩበት ገር ስርዓት ሲሆን፣ ተመልከቱ፣ ሰላት ላይ አንድ ሰው አቅመ ደካማ ከሆነ፣ በሽተኛ ከሆነ ቁጭ ብሎ ይሰግዳል። እንደዛው ቅደም ተከተሉን ታውቁታላችሁ። ጾመኛ በሽተኛ ከሆነ ጾሙን መጾም ካልቻለ አይጾሙም። በተለይ ደግሞ ሽማግሌ ከአቅም በላይ ወይ ደግሞ ያረጀች ከሆነች፣ ከአቅሟ በላይ ከሆነች አትጾሙም። ከናካቴው ትተውና ይተዉትና ምን ያደርጋሉ? ያበላሉ በሱ ቦታ። ህጉን ከዚህ በፊት ተምረናል፣ ገና እንመጣበታለን። ኪታባችን ቢኢዝኒላህ ሁሉን ቢኢዝኒላህ አብዛኞቹን ነገሮች ከዚህ በፊት የተማርነውን በጣም ልዩ በሆነ ሁኔታ ያቀርብልናል። እሺ፣ ገር ስርዓት ሲሆን ጠንካሮችና ብርቱዎችም ባላቸው አቅም ተጠቅመው ኃላፊነታቸውን እንዲወጡ የሚያስችሉ በቂ ትዕዛዛት በውስጡ ይገኛሉ። ለሴቶችም እንደዚሁ ከነሱ የተፈጥሮ ባህሪ ጋር ተስማሚና ጠቃሚ የሆኑ እምነታቸውን ገር የሚያደርግላቸው ህግጋቶችን ደንግጎላቸዋል። ሱብሓነላህ። ለምሳሌ የወር አበባ ሰዓት ሴት ልጅ ባህሪዋ ይቀየራል። ብዙ ችግሮች ይሰማታል፣ ህመም ይሰማታል። በዚህ ጊዜ ሰላትን ተይ ይላታል አላህ ጀለ ጀላሉ ወተቀደሰት አስማኡ። ሱብሓነላህ። እንዲህ ያገራል ማለት ነው አላህ። ይህንንም አላህ ሱብሓነሁ ወተዓላ ለባሮቹ ያለውን ሰፊ እዝነትና ሩህሩህነትን ያሳያል። አላህ ሱብሓነሁ ወተዓላ እንዲህ ይላል፣ ከዚያም ከነገሩ ወይ ደግሞ ከሃይማኖት በትክክለኛይቱ ህግ ላይ አደረግንህ፣ ስለዚህም ተከተላት፣ የእነዚያን የማያውቁትን ህዝቦች ዝንባሌዎች አትከተል ይላል አላህ ጀለ ጀላሉ። ቁርአን ሳይንስና ቴክኖሎጂ በሌለበት ዘመን የወረደ ቢሆንም በውስጡ እጅግ በርካታ የሆኑ ሳይንሳዊ እውነታዎችን የያዘና አንዳንዶቹን በዚህ በሳይንስና ቴክኖሎጂ ዘመን አሁን ባለንበት ዘመን ውስጥ ገና አሁን ሳይንቲስቶች ገና አሁን ያረጋገጡት ሲሆን፣ ገና አሁን በቅርብ እያረጋገጡት ያለ ነገር ሲሆን ይህ የሚያሳየው ሁሉን የፈጠረና የሁሉም ነገር አዋቂ የሆነው አላህ ጀለ ጀላሉሁ ያወረደው ለመሆኑ፣ አላህ ያወረደው ለመሆኑ አንዱ ማስረጃና ማረጋገጫ ነው። ወላሂ በርካታ ምሳሌዎች ልሰጣችሁ እችላለሁ። አሁን በሳይንስና ቴክኖሎጂ ዘመን ውስጥ ሆነን ሳይንስና ቴክኖሎጂ ገና አሁን እየደረሰበት ያሉ ብዙ ነገሮች፣ ከዚህ በፊት ስለ ሸረሪት አውርቼላችኋለሁ። ከዚህ በፊት ስለ ለምሳሌ ዝንብ አውርቼላችኋለሁ።
ስለ መሬት ስለ ኮር አውርቼላችኋለሁ። በዚህ ሰዓት ባለንበት ጠፈር ውስጥ ስላሉ ነገሮች እንዴት አላህ ምርጥ በሆነ መልኩ ያስቀመጠልንን ሳይንስና ቴክኖሎጂ ገና የደረሰበትን እንደገና ወደ ሰማይ መውጣት ምንድን ነው የሚሰማኝ? አሁን በቅርብ እነሱ የደረሱበትን ቁርአን ድሮ ድሮ የነገረ። እሺ፣ ከቁርአን በፊት የነበሩ መለኮታዊ መጽሐፍት ከነሱ ያልሆኑ ተጨምረውባቸዋል። ከውስጣቸውም ብዙ መልእክቶች ተቀንሰዋል። ኢንጂል፣ ዘቡር፣ ተውራት፣ ሌሎችም መጽሐፍቶች ብዙ ነገሮች ከውስጣቸው ወጥተው ተጥለዋል። ሌሎች ደግሞ ከነሱ ያልሆኑ ነገሮች ገብተውባቸዋል። ስለዚህ ተሽረዋል። አላህ ሽሯቸዋል። እንስማ። አላህ ስብሓነሁ ወተዓላ እንዲህ ይላል፣ ከነዛ አይሁዳውያን ከሆኑት ሰዎች ንግግሮችን ከስፍራዎችን የሚያጣመሙ አሉ። ሰማንም አመፅንም የማትሰማም ስትሆን ስማ ይላሉ። ያ አላህ፣ ያ አላህ። ወሚን አለዚነ ቃሉ፣ ሱብሓነላህ፣ እነዛ አይሁዶች ምን አይነት ጠማማ ህዝቦች እንደሆኑ። ወቃሉ ሰሚዕና ወዐሰይና ወስማዕ ገይረ ሙስመዒን ይላሉ። ላ ሐውለ ወላ ቁወተ ኢላ ቢላህ። ሌላው ምን ይላል አላህ? በአጠቃላይ አነጋገር ተበርዘዋልና አሁን ባላቸው መልኩ ተቀባይነት የላቸውም ማለት ነው። አላህ ስብሓነሁ ወተዓላ እንዲህ ይላል፣ ከነሱም እርሱ ከመጽሐፉ ያይደለን ሲሆን ከመጽሐፉ መሆኑን እንድታስቡ በመጽሐፉ ምላሶቻቸውን የሚያጣምሙ ክፍሎች አሉ። እርሱ ከአላህ ዘንድ ያልሆነ ሲሆን እርሱ ከአላህ ዘንድ ነውም ይላሉ። እነርሱ የሚያውቁም ሲሆኑ በአላህ ላይ ውሸትን ይናገራሉ። ላኢላሃ ኢለላህ። ይጨምሩበታል ማለት ነው። ተመልከቱ። ጠብዓን እኛ ባለፉት ኪታቦች መጽሐፍቶች ሁሉ እናምናለን። ይሄ ከኢማን መሰረቶች አንዱ ነው። የኢማን መሰረቶች ስድስት ናቸው። ከነዚህ መካከል أن تؤمن بالله وملائكته وكتبه፣ አላህ ባወረዳቸው መጽሐፍቶች ሁሉ ማመን ነው። ነገር ግን እኛ በእነዚህ መጽሐፍቶች የምናምነው ባላቸው በአሁን ባላቸው ይዘት ሳይሆን ነቢዮች صلوات ربي وسلامه عليهم እነ ሙሳ፣ እነ ኢብራሂም፣ እነ ዳውድ፣ እነ ዒሳ ብኑ መርየም፣ እነ ሙሳ ዓለይሂ ሰላም ባስተማሩት መልኩ ነው የምናምንባቸው። አሁን ባላቸው ይዘት አናምንም። ነቢዮቻቸው ባስተማሩበት ይዘት ነው የምናምንባቸው። የግዴታ ነው። ይሄ ከኢማን መሰረቶች አንዱ ነው። ነገር ግን አሁን ባላቸው ይዘታቸው አናምንም። ለምን? ተበርዘዋል። ከውስጣቸው የሆነ ነገር ወጥቷል። ሌላ ከውስጣቸው ያልሆነ ነገር በውስጣቸው እንዲገባ ተደርጓልና የምናምንባቸው አሁን ባላቸው ይዘት ሳይሆን እኛ የምናምንባቸው እነሱ አላህ ስብሓነሁ ወተዓላ ኪታቦቹን አውርዶ ነቢዮች ዓለይሂሙ ሰላም ባስተማሩበት ይዘታቸው ነው የምናምንባቸው እንጂ አሁን ባላቸው ይዘታቸው ፈጽሞ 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 አናምንም። ለምን ቢባል አላህ ስብሓነሁ ወተዓላ ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም ልኮ እነዛ ያለፉትን መጽሐፍቶች ሁሉ ሽሮ፣ እነዛ ያለፉ መጽሐፍቶችን ሁሉ ሽሮ እንደገና በምትካቸው ቁርአንን አላህ ጀለ ጀላሉ አውርዶታልና እና እኛ የምናምነው በቁርአን አሁን በአሁን ቁርአኑ። ነገር ግን እነዛ ኪታቦች ለእነዛ ነቢዮች በመሰጠታቸው የአላህ ቃል መሆናቸውን እናምናለን። እሺ፣ በቁርአን መውረድ ምክንያት ያለፉት ሁሉም መለኮታዊ መጽሐፍት እንደ ተውራት፣ ኢንጂል፣ ዘቡርና የአብርሃም መጽሐፍት ያሉትና ሌሎችም ውድቅ አድርጎ ቁርአንን አላህ ለዘለዓለም የሚቆይ መመሪያ አድርጎታል። ምን ይላል አላህ ስብሓነሁ ወተዓላ? ወደ አንተም መጽሐፉን ከበፊቱ ያለውን መጽሐፍት አረጋጋጭና በእርሱ ላይ ተጠባባቂ ሲሆን በእውነት አወረድን። በመካከላቸውም አላህ ባወረደው ሕግ ፍረድ። ምን ይላል አላህ? ወአንዘልና ኢለይከ ልኪታበ ሙሰዲቀን ሊማ በይነ የደይህ፣ ሙሰዲቀን ሊማ በይነ የደይህ ወሙሀይሚነን ዐለይህ فاحكم بما أنزل الله ولا تتبع أهواءهم عما جاءك من الحق لكل جعلنا منكم شرعة ومنهاجا ولو شاء الله لجعلكم أمة واحدة ولكن ليبلوكم فيما آتاكم فاستبقوا الخيرات إلى الله مرجعكم جميعا فينبئكم بما كنتم فيه تختلفون ይላል አላህ ጀለ ጀላሉ። ምን ማለት ነው? አላህ ስብሓነሁ ወተዓላ ምን ይለናል? ወደ አንተም መጽሐፉን ከበፊቱ ያለውን መጽሐፍ አረጋጋጭና በእርሱ ላይ ተጠባባቂ ሲሆን በእውነት አወረድን። በመካከላቸው አላህ ባወረደው ሕግ ፍረድ። ነቢያችንን ነው የሚለው አላህ። በመካከላቸው አላህ ባወረደው ሕግ ፍረድ፣ እውነቱንም ከመጣልህ በኋላ ዝንባሌዎቻቸውን አትከተል። ከናንተ ለሁሉም ሕግና መንገድን አደረግን። አላህም በሻ ኖሮ አንድ ህዝብ ባደረጋችሁ ነበር። ግን በሰጣችሁ ሕግጋት ሊሞክራችሁ ሊያያችሁ በጎ ስራዎችንም ለመስራት ተሽቀዳደሙ። መመለሻችሁ በጠቅላላ ወደ አላህ ነው፣ በእርሱም ትለያዩበት የነበራችሁትን ነገር ይነግራችኋል ይላል አላህ ጀለ ጀላሉ በሱረቱል ማኢዳ 48ኛው አያ ላይ። እናም እንግዲህ ቁርአን አላህ ስብሓንሁ ወተዓላ ለነቢይ ሙሐመድ ሰለላሁ ዐለይሂ ወሰለም ያወረደው ሲሆን ማንኛውም ዒሳ ብኑ መርየም፣ ትናንት ከትናንት በፊት ያወራነው ስለ ዒሳ ብኑ መርየም፣ ዒሳ ብኑ መርየም እራሱ ሲወርድ በመጨረሻው ዘመን ይወርዳል። እንዴት ይወርዳል፣ የት ይወርዳል የሚለውን አብረን ተመልክተናል። ቪዲዮ መመልከት ትችላላችሁ ያለፋችሁ ካላችሁ። የት ነው የሚወርደው? እንዴት ነው የሚወርደው? እሱ መሆኑን በምን እናውቃለን? እሱ ከወረደስ በኋላ ምን ያደርጋል? የሚኖረው በራሱ ሸሪዓ ነው? እሱ በፊት ከማረጉ በፊት ሲሰራበት በነበረው ሸሪዓ ነው ወይንስ በነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ሸሪዓ? በነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ሸሪዓ ነው የሚሰራው። በነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ዒሳ ብኑ መርየም እሱ ራሱ ነቢ ሰለላሁ ዐለይሂ ወሰለም ዒሳ ብኑ መርየምና ሙሳ ቢኖሩ ኖሮ እኔን ከመከተል ሌላ አማራጭ የላቸውም ብለዋል። ሰለዋቱ ረቢ ወሰላሙ ዐለይሂ አው ከማ ቃል። ይሄ የነቢያችን ሰለላሁ ዐለይሂ ወሰለም ሸሪዓ ነው። ፈጽሞ የሚሽረው የለም ቅያማ እንጂ። ቅያማ እስክትመጣ ድረስ፣ ቅያማ ቆሞ እቺ ዓለም መጨረሻዋ እስኪሆን ድረስ የነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ሸሪዓ ቀጣይ ይሆናል። ዘለዓለማዊ ነው። እቺ ዱንያ እስካለች ድረስ ፈጽሞ አይሻርም። አላህ ስብሓነሁ ወተዓላ ደግሞ ይጠብቀዋል። ሱብሓነላህ፣ ቀድ ሐፊዘሁ ላሁ ፊ ሱጡሪ ወፊ ሱዱር። አላህ ስብሓነሁ ወተዓላ በኪታቦች ውስጥና እንደገና ደግሞ በልቦች ውስጥ አላህ ስብሓነሁ ወተዓላ ጠብቆታል። ኢና ነሕኑ ነዘልና ዚክራ ወኢና ለሓፊዙን ይላል አላህ ጀለ ጀላሉሁ። እነዚህ መጽሐፍት ማለትም ያለፉት መጽሐፍት፣ እነዚህ መጽሐፍት በደረሰባቸው ስረዛዎችና ድለዛዎች ምክንያት ውድቅ ቢሆኑም አንድ ሙስሊም እነሱን ማራከስና ማንኳሰስ ፈጽሞ አይፈቀድለትም። ናም፣ ለምሳሌ መጽሐፍ ቅዱስን ብታገኝ፣ ለምሳሌ ተውራት፣ እንጂል፣ ዘቡር ብታገኝ፣ በእጅህ ቢገባ ይሄ የክርስቲያኖች ነው፣ ይሄ የአይሁዶች ነው ብለህ ማንኳሰስ አይፈቀድልህም። ማንቋሸሽ አይፈቀድልህም። ልትበጣጥሰው አይፈቀድልህም። ልትሸናበት ሽንት ቤት ውስጥ እነሱ እንደሚያደርጉት ለመጣል ፈጽሞ አይፈቀድልህም። ክልክል ነው። ለምን? በውስጣቸው የቀሩ እውነተኛ የአላህ ጀለ ጀላሉ ቃሎችና መልእክቶች አሉባቸው። ሁሉንም አይደለም የቀየሩት፣ የተወሰነውን የቀየሩት። የአላህ ጀለ ጀላሉ መልእክት በውስጡ አለ። ይሄ ደግሞ የአላህ ሱብሓነሁ ወተዓላ ቃል የተከበረ ነውና ምን ይላል? እነዚህ መጽሐፍት በደረሰባቸው ስረዛዎችና ድለዛዎች ምክንያት ውድቅ ቢሆኑም፣ እነዚህ መጽሐፍቶች ውድቅ ናቸው፣ አይሰራባቸውም። ውድቅ ቢሆኑም አንድ ሙስሊም እነሱን ማራከስና ማንኳሰስ ፈጽሞ አይፈቀድለትም። ይልቁንም በነቢዮቻቸው ላይ በወረዱት ይዘታቸው፣ ቅድም በተናገርኩት መልክ ማለት ነው። ይልቁንም በነቢዮቻቸው ላይ በወረዱበት ይዘታቸው ማመን ከእምነት መሰረቶች አንዱ ነው።
ወኩቱቢሂ የሚለውን የኢማን መሰረቶች አንዱ እነዚህ ይህ የአንድ የኢማን መሰረት በመሆኑ እነዚያ ነቢዮች ሲያስተምሩ በነበረው፣ ነቢዮች አላህ ባወረደላቸው መልኩን መሰረት፣ በወረደበት መሰረት፣ በወረደበት ይዘታቸው ማመን ከእምነት መሰረቶች አንዱ ነው። በእምነት መሰረቶች ስር በዝርዝር እንመለከተዋለን። ኢንሻአላህ፣ ኢንሻአላህ፣ ኢንሻአላህ። አላህ ስብሓነሁ ወተዓላ ለዚያ ያደርሰን። በእምነት መሰረት ውስጥ ወኩቱቢ የሚለውን ሰፊ ቦታ ሰጥተን ቢኢዝኒላህ አብረን እናየዋለን። ለአሁን ይህንን ካል አላህ ስብሓነሁ ወተዓላ ይቀበለን። አላህ ስብሓነሁ ወተዓላ ኸይሩን ይወፍቀን። አላህ ስብሓነሁ ወተዓላ እችን ዱንያ በኸይር የምንኖርባት ያድርገን። ያ ረብ፣ ያ አላህ፣ ያ ረብ፣ ያ አላህ፣ ያ ረብ፣ ያ አላህ፣ ያ ረቢ ኪታብህን ቁርአንህን ያ ረቢ ካፈዙት ወይ ደግሞ ከሚያፍዙት ምርጥ ባሮች አድርገን። ነቢይ ሰለላሁ ዐለይሂ ወሰለም ምን ብለዋል? الماهر بالقرآن مع السفرة الكرام البررة والذي يقرأ القرآن ويتتعتع فيه وهو عليه شاق له أجران። ቁርአንን በስርዓቱ የሚቀራ ከመላኢካዎች ጋር ነው ይላል አላህ ጀለ፣ ነቢያችን ይላሉ ሰለላሁ ዐለይሂ ወሰለም። ያ ደግሞ ያቺ እህቴ ደግሞ ገና ቃኢዳ ነውራንያን እየተማረች ያለችው፣ አንተ ቃኢዳ ነውራንያን እየተማርክ ያለኸው፣ ገና ቁርአንን መማር የጀመርከው፣ ገና ቁርአንን መማር የጀመርሽው እህቴ ሆይ፣ አላህ ምን አዘጋጅቶልሻል? ነዓም፣ ቁርአን ስንቀራ የምንቸገርበት ብዙ ቦታዎች አሉ። የምንኮላተፍበት፣ የምንንተባተብበት፣ የሚያስቸግረን በርካታ ቦታዎች አሉ። በዚህ ጊዜ ነቢያችን ሰለላሁ ዐለይሂ ወሰለም ምን ይላሉ? والذي يقرأ القرآن وهو ماهر به مع السفرة الكرام البررة والذي يقرأ القرآن ويتتعتع فيه وهو عليه شاق له أجران። ቁርአንን ሲቀራ፣ ቁርአንን ሲማር፣ ቁርአንን ሲያነብ የሚቸግረው፣ የሚኮላተፍ፣ የሚንተባተብ ሁለት ምንዳዎች አሉት ብሏል አላህ ጀለ ጀላሉ። ቁርአንን የቀራበትና እንደገና ደግሞ ቁርአንን ለመቅራት ባደረገው ትግል፣ ባደረገው ጥረት አላህ ጀለ ጀላሉ ሌላ አጅር ይከትብለታል። ሱብሓነህ፣ አላህ ቸር ነው። አላህ የቸሮች ሁሉ ቸር ነው። አላህ ስብሓነሁ ወተዓላ የእሱን አይነት ስጦታ የሚሰጥ፣ የእሱን አይነት ችሮታ የሚቸር ምንም ማንም የለም ጀለ ጀላሉ። ስለዚህ በርትተን ቁርአንን እንቅራ። ስለዚህ በርትተን ቁርአንን እንማር። ያ አላህ፣ ያ ረቢ ወፍቀን ያ አላህ። እንዲሁም ደግሞ ነቢይ ሰለላሁ ዐለይሂ ወሰለም ምን ይላሉ? يقال لقارئ القرآن اقرأ وارتق ورتل كما كنت ترتل في الدنيا فإن منزلتك عند آخر آية تقرأها. صلوات ربي وسلامه عليه. يقال لقارئ القرآن፣ ለቁርአን ቃሪ፣ ለቁርአን ሐፋዥ፣ ለቁርአን አንባቢ ምን ይላሉ ነቢይ ሰለላሁ ዐለይሂ ወሰለም? ቁርአንን አንብቦ በዚች ዱንያ ላይ ሲሰራበት የነበረ፣ ዝም ብሎ ባፉን በምላሱ መቅራት ብቻ አይደለም፣ በቻለው አቅም ሁሉ ተግባራዊ ላደረገ ምን ይላሉ ነቢይ ሰለላሁ ዐለይሂ ወሰለም? يقال لقارئ القرآن፣ ለቁርአን ቤተሰቦች ምን ይባላሉ? اقرأ يوم القيامة። አላህ በዚያ ያንን ዓለም ሁሉ የፈጠረውን ሁሉ የሰው ዘር ሁሉ አንዱንም ሳያስቀር በሰበሰበበት በዚያ ምድር ላይ ቁርአን፣ የቁርአን ቤተሰቦች፣ የቁርአን ባለቤቶች ልዩ ቦታ ይሰጣቸዋል አላህ ጀለ ጀላሉ። ምን ይላቸዋል? يقال፣ ምን ይባላል? ያ የቁርአን ባለቤት የሆነ ሰው اقرأ፣ ዛሬም አንብብ ይለዋል አላህ ስብሓነሁ። كما كنت ترتل في الدنيا፣ ዱንያ ላይ ስታነብ እንደነበረው ሁሉ ዛሬም አንብበው ይለዋል አላህ ጀለ ጀላሉ። ያንብበው ይለዋል አላህ ጀለ ጀላሉ። وتقدست أسماؤه። ምን ይላል? اقرأ ይለዋል አላህ፣ እሱም ይቀራል። وارتق ይለዋል። ያ አላህ ከነሱ አድርገን ያ ረብ። وارتق ይለዋል አላህ ጀለ ጀላሉ። በጀነት ደረጃዎች ላይ እየወጣ ሂድ ይለዋል። كما كنت ترتل في الدنيا اقرأ وارتق ورتل፣ አንብብ፣ የጀነት ደረጃዎችን እየወጣ ሂድ። وارتق ورتل፣ እያነበብክ እያሳመርክ እየቀራህ ወደ ላይ እየወጣህ ሂድ። فإن منزلتك ያንተ መግቢያ፣ ያንተ መኖሪያ፣ ያንተ መጨረሻ ቁርአንን መቅራት ስጣ حسنة وفي الآخرة حسنة የቁርአን ባለቤቶች አድርገን። اللهم حبب إلينا الإيمان وزينه في قلوبنا وكره إلينا الكفر والفسوق والعصيان. اللهم اجعلنا من أهل القرآن وخاصتك. اللهم اجعلنا من أهل القرآن وخاصتك. اللهم اجعلنا من أهل القرآن وخاصتك. اللهم اجعل القرآن العظيم ربيع قلوبنا ونور صدورنا وجلاء أحزاننا وذهاب همومنا وسائقنا ودليلنا إلى جناتك جنات النعيم مع النبيين والصديقين والشهداء والصالحين وحسن أولئك رفيقا يا رب العالمين. سبحان ربك رب العزة عما يصفون وسلام على المرسلين والحمد لله رب العالمين። Share ማድረጉን እንዳትረሱ። ለሁሉም ይድረስ። መልእክት ነው፣ ዳዕዋ ነው። አዳርሱ። አላህ ኸይሩን ሁሉ ይቅጠማችሁ يا رب። والسلام عليكم ورحمة الله وبركاته።